የት ነበርሽ?
የትም።
የትም የሚባል ቦታ አለ እንዴ?
ተወንዝ ወርጄ።
እዋ አንቺው ለእኔ ተናቴ ዘንድ አላልሽኝም?
ተናቴ ዘንድ ነበር። ተያ በኋላ ነው ወንዝ የወረድኩት።
ምን አባሽ ልትሰሪ ሄድሽ?
ገና የምታጠው።
እሺ አንዴማ ውጭ ቆየች። እስኪ ቁጭ በይ፣ ቁጭ በይ እስኪ። ከመጀመሪያው ነው አንቺ ገላሽን ከኔ ውጭ የምትታጠቢው። መንፈቅ ጠብቀሽ አልነበር የምትታጠቢው? መውጫ እግሬን ጠብቀሽ ሄደሽ ከወንድ ጋር ትልከሰከሽ።
እንደው ይቅርታ፣ ይቅር በሉ።
የምን ይቅርታ ነው አንቺ? ጉድሽን ጠብቄ ባኖርኩሽ ከማንም ጎረምሳ ጋር ትልከሰከሻለሽ።
ኧረ እንዲህ አይደለም። እርሱ የልጅነት ጓዴ ነው።
ኧረ ጭራሽ የልጅነት ጓደኛዬ ነው። አንተ ሰዋሰው ይህን ልክስክስ ካለበት ይዘልኝ ነው።
በደስታ።
የአንቺን ጎረምሳ አምጥቼ ፊትሽ ስደፋለሽ ልክ ትገቢያለሽ።
ማንደብሮ እንደው ግድ የለህም እባክህ። እኔ እንደፈለግ አድርገኝ በቃ እሱን ተውሽ።
ጎሽ ለካ ለእሱ ጭራሽ ደጅ ትጠኝለታለሽ። ዝም በይ።
ኧረ ገደለኝ። እንደው እባክህን ማንደብሮ እንደው ግድ የለህም እባክህን።
እንደው ብዬ ብዬ አንቺ ወስላታ ላይ ልውደቅ። የታል?
ወንድም ጋሽ ተሰወረብኝ።
የት ነው የሚሰወርብህ? ሀገሩ ላይ አንድ ያለቀ ዘና መያዝ ያቅታል።
ወንድም ጋሽ መች እሱ እንደ ወንድ ቆሞ ይፋለምና ሲሸሽ ያደግ አይደለም። ገና ሲያይኝ ፈረጠጠ።
ኋላ ቤቱ ያትሄድም ኖሯል።
ኧረ ሄጄ ነበር እናቱ የለም አለኝ።
የሰው ሚስት ሲያማግጥ ተይዘው ነው ብለህ ዘልቀ መግባት ያቅትሃል። ጠላ ቢሎ እኔ የት ደርሰሃል? ሂድልኝ ከፊቴ። ይሄንን ቅዘናም ይዘህ ሳትመጣ እዚህ ደጅ እንዳትደርስ። ሂድ አልኩህ እኮ።
እንግዲህ ወንድም ጋሽ ደግሞ
እውነት እልሃለሁ ከእንግዲህ አጠገቡ ደርሼ አልልም። እባክህን ተወኝ።
ጭራሽ ከዚህ በኋላ ከዚህ ቤት ንቅንቅ ልትይ አሰብሽ?
እትዬ አዘነግ።
አቤት።
አያሌው የለም?
አቤት።
አያሌው የለም?
አያሌው የለም።
እንግዲያውስ ገብቼ እፈትሻለሁ።
ምን አጥፍቶ ነው?
የሰው ምሽት አማግጧል።
በል እንግዲያው ግባና ፈትሽ።
እጅ እጅ።
አባቱ ገባ ይባላል።
ሄዲያ እነዚህ አንዱ ጥሻ ስር ተሸሽጎ ይሆናል።
እንደ ተሸሸገ አይቀር ይዥብራት ይሆናታል እንጂ።
ምን ነው አንተ ያኔ እንዳገኘው እጅ ተፈንጃ አታስይዘውም ነበረ?
እኔ እሱ መች ጠፋኝ፣ የወንድሜ ክብር ይጠፋል ብዬ ነው እንጂ።
ረዳቴ አሁንማ ክብሩ ተጠበቀልህ። አሁንስ መጥፋቱ ይቀራል።
እናቱ ሆድ ቢገባ አንዱ አያመልጠኝ።
በልቅና እንግዲህ ትሄዳለህ። አንድ ልቅዳለህ።
ግድ የለም አንድ ቅድ።
በል ጠጣ።
እንደው ንገሪኝ እስኪ ምን ያህል ጊዜ ነው ላይ ያመገችው?
ኧረ ግድ የለም፣ እሱ እኮ የልጅነት ጓደኛ ነው። ደግሞ ታንተ በፊት ነበር ጓደኝነታችን። ለቤተሰቦቼም እኮ ነግሬያቸዋለሁ አንተን ማግባት እንደማልፈልግ።
እና ጥሎሽን ሲለቃቀሙ ታዲያ አባትሽ ግን ለምን ይሄን አልተናገሩ?
ኧረ ማንም ነው ግድ የለም። እንዲያውም በቃ ግደለኝና ገላግለኝ በቃኝ።
ለምንድን ነው የምገልሽ? እሱን አትሽ መኖር ስለማትችይ።
አያል እናቱ አዝላ ወንዝ ስትሻገር ደራሿ መጥቶ ነው የወሰዳት። እሷ እሱን አትርፋ እናቱ ሞታለች። በእንጀራ እናቱ ነው ያደገው። የእንጀራ እናቱ ደግሞ ሁሌ እየደበደበችው ፈሪ አድርጋ ነው ያሳደገችው። በጣም ስለሚያሳዝነኝ ነው የምቀርበው።
አሃ፣ አሁን ደፋር ሆኖ የሰው ሚስት የሚያማግጥልኝ።
ልጆች ሁሉ እየተከተሉት ያበሽኩት ነበር። እኔ በጣም ስለሚያሳዝነኝ ነው። የልጅነት ጓደኝ ነው።
ቀጣይ ወሬሽን ምን ያህል ጊዜ ነው በእኔ ላይ ያማገጥሽው?
የእኛ ጥፋት መፋቀራችን ብቻ ነው።
መፋቀር አልሽ? ጭራሽ አፍሽን ሞልተሽ መፋቀር አልሽ?
ኧረ ይዘዋል።
መፋቀር ነው ያልሽው?
ወንድም ጋሼ እንደው እየመሸ ነው። ወንድም ጋሼ እንደው እየመሸ ነው። እኔም ደግሞ ደከመኝ። እንደው ማለጄ በፈልገው።
አሀ፣ እሱ ያለበትን ሳታውቅ እዚህ ቤት ገብተህ ልተኛ።
ኧረ የጅብ መውጫ ሰዓት እኮ እየደረሰ ነው ወንድም ጋሼ።
ጥሩ ነዋ። እሱም ካልበላ አንተን ይበላሃል። እዛ ባገኘሃቸው አንገቱን ጨምድደህ ይዘህ ቢሆን ኖሮ።